ሰላም ውድ የጣና መዝናኛ ቤተሰቦቻችን፣ በአሁኑ የመረጃ ሰዓታችን ከአስደናቂ የእውቀት ማህደር የእንስሳትን አስደናቂ ነገሮችን ይዘን መጥተናል። አብረውን ይቆዩና በመረጃችን ያትርፉ። Subscribe አድርገው የደወል ምልክቷን በመጫን ቤተሰባችን ይሁኑ። ከወደዱት like ያድርጉ። ሀሳብ አስተያየት ካለው comment መስጫው ላይ ቢያደርሱን የምናስተካክለውን በሀሳቦ በአስተያየቶ እንሞርዳለን። እባብ ሲባል የማይደነግጥ ሰው አለ ቢባል ማጋነን ካልሆነ በቀር የማይደነግጥ ሰው የለም። ከመርዛማ እባቦች መካከል ብዙዎቻችን እጅግ መርዛማው የሚመስለን የኮብራ እባብ ይሆን ይሆናል። ልክ ነው። ኮብራ እጅግ በጣም መርዛማ እባብ ቢሆንም ከሱም የባሰ ደግሞ እጅግ የባሰ መርዛማ እባብ አለ። Python ይባላል። Python የተባሉት የእባብ ዝርያዎች መርዛማነታቸው ከኮብራ እባብ በ50 እጥፍ ይበልጣል። Python እና boas የተባሉት አደገኛ የእባብ ዝርያዎች በጣም ጠንካራ ጡንቻ ያላቸው ሲሆን ግዙፍ እንስሳት ላይ በመጠምጠም ብቻ ሰባብረው መግደል ይችላሉ። Black mamba ስለሚባል እንስሳ ደግሞ እንንገሮ። በአፍሪካ ውስጥ በርካታ የእባብ ዝርያዎች ያሉ ሲሆን ከሁሉም በጣም አደገኛና መርዛማ የሚባለው ቅድም ከላይ በመግቢያ እንደተናገርኩት black mamba የሚባለው የእባብ አይነት ነው። Black mamba የተባለው ግራጫና ጥቁር መልክ ያለው እባብ ነው። Black mamba የአፉና የድዱ ሽፋንም ሙሉ ለሙሉ ጥቁር ነው። ይህ እባብ የአደገኝነቱን ያህል ደግሞ በጣም ፈሪ እንደሆነ ይነገራል። ማምለጫ ካጣ ግን በሚረጨው መርዝ ከመቅጽበት ለሞት ሊዳርግ ይችላል። ጥቁር ማምባ የሚባለው እባብ ምድር ለምድር በሰዓት 7 miles ይምዘገዘጋል። ብዙ ሰዎች ከንብ ይልቅ እባብን ይፈራሉ። በዓለም ዙሪያ በእባብ ተነድፎ ከሚሞተው ይልቅ ግን በንብ ተነድፎ ሕይወቱ የሚያልፈው ሰው በቁጥር ይበልጣል። እባብ ዓይን ስለሌለው በምትኩ እንቅስቃሴና ኮሽታን በማዳመጥ በዙሪያው ያሉትን ነገሮች ያጤናል። ስለዚህ አንድ ሰው እባብ አይቶ ላለመነደፍ የሚሸሽ ከሆነ የመነደፍ እድሉ ይጨምራል። ምክንያቱም እባቡ የሚንቀሳቀስ ነገር በአጠገቡ መኖሩን ካወቀ መርዙን ስለሚረጭ ነው። ነገር ግን ያ ሰው ባለበት ቀጥ ብሎ ከቆመ እባቡ አንዳች የሚያሰጋው ነገር በአጠገቡ እንደሌለ ይቆጥራል፣ መርዙንም አይረጭም። በእስያ አህጉር አንዳንድ ስፍራዎች ውብ የሆኑ ጫማዎችን የሚሰሩት ከእባብ ቆዳ ነው። እንደዚሁም ውበት ያለው ቀበቶ፣ ቦርሳ፣ ቆብ ወዘተም ያመርቱበታል። የባህር ስፖንጅ የተባሉት ፍጥረታት አፍ፣ ዓይን፣ ጭንቅላት፣ አጥንት፣ ልብ፣ ሳምባ፣ አንጎል የላቸውም። ነገር ግን እንደ እንስሳ ይኖራሉ። የባህር ስፖንጅ መጠናቸው ከአንዲት አተር እስከ ግዙፍ ላም ድረስ ይለያያል። አንድ የባህር ስፖንጅ የተፈለገውን ያህል ቢቆራረጥ ተመልሶ ወደ ነበረበት ይበቅላል። አቦ ሸማኔዎች ወይም cheetah ከ5 ኪሎ ርቀት ላይ አጥርተው ማየት ይችላሉ። ዶልፊኖች ደግሞ ከ25 ኪሎ ሜትር ርቀት ላይ ጥቃቅን ኮሽታዎችን ሳይቀር አጥንተው በደንብ አድርገው ማድመጥ ይችላሉ። Leopard ጭራቸው ከሰውነታቸው ርዝመት እኩል ነው። ባለጠቃጠቆ ግስላ በሚባል የሚጠሩት leopard የሚባሉት የነብር ዝርያዎች አደን ካደኑ በኋላ የማረኩትን እንስሳ ከነነፍሱ ዛፍ ላይ ያንጠለጥሉታል። ታዳኙን የሚገድሉት ከ2ና 3 ቀናት በኋላ ሲርባቸው ብቻ ነው። ይህ የምርኮኛውን ትኩስ ስጋውን ለመብላት የሚጠቀሙበት ስልት ነው። እንስቷ leopard የግብረ ስጋ ግንኙነት ሲያሰኛት ልዩ መዓዛ ያለው ቅባትና ሽቶ ከሰውነቷ ታመነጫለች። ይህንም በዛፎች ግንድ ላይ ትቀባለች። ተባይቱ ወይም ወንዱ ባሸተተው ልዩ መዓዛ ተማርኮ ሴቷ ያለችበት ዛፍ ድረስ ሮጦ በመሄድ ፍላጎቱን አድርሶ ይመለሳል።
በብዛት የሚገኙት ከሰሃራ በታች ባሉ ልዩ ልዩ ጫካ ውስጥ ሲሆን ቆዳቸውና አጥንታቸው ለመድኃኒትነት ያገለግላል ተብሎ ስለሚታመንበት እየታደኑ ቁጥራቸው እጅግ በጣም ሊመናመን ችሏል። Snow leopard የተባለው የዚህ እንስሳ ለየት ያለ ባህሪ በብርድ ወቅት እንደ ብርድ ልብስ ተከናንቦ የሚተኛው ረጅሙን ጭራውን ነው። ፑማ እና leopard በከፍተኛ ዝላይ ተወዳዳሪ የሌላቸው የዱር አራዊት ሲሆኑ በአማካይ 16.5 ጫማ ከፍታ ወደ ላይ መዝለል ይችላሉ።